የያኔዎቹ። የተወደዳችሁና የተከበራችሁ አድማጮቻችን፣ የያኔዎቹን ፕሮግራም ነው እያዳመጣችሁ የምትገኙት። በዚህ ምሽት እንግዳችን ሆኖ ያኔ መምህራኖቹን እያመሰገነ፣ ያኔ የተማረበትን ትምህርት ቤቶችንና እንዲሁም የክፍል ጓደኞቹን እያስታወሰ ያለው መምህር፣ ጋዜጠኛና የኮሚኒኬሽን ባለሙያው መላኩ ብርሃኑ ነው። ቀደም ሲል በክፍል አንድ በመጨረሻ ባለቤቱን ነበረ እንዴት ነው ብዬ ጠየኳትኝ። አሁን ከባለቤቱ ባሻገር ደግሞ ልጁን ልጠይቃት ፈለግኩኝ። በነገራችን ላይ አድማጮቻችን፣ ይህ ፕሮግራም ከመላኩ ጋር ካደረግነው ቀረጻ በኋላ ልጁን እንዳገኘዋት አያውቅም። ምናልባት አሁን በዚህ ሰዓት ነው በጣም የሚወዳትን ልጁን ከኔ ጋር የምታደርገውን ቆይታ የሚከታተለው። ለማንኛውም ወደ ቀጣዩ ቆይታችን ከመሸጋገራችን በፊት ከመጀመሪያ ሴት ልጁ ሰንጴር መላኩ፣ እሱ ቤት ሲጠራት ናንዬ ነው የሚላት፣ ከሰንጴር ጋር ያደረኩትን ቆይታ ተከታተሉ። ታዲያስ ናኒ፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
አድማጮችን ምን ብዬ ነው ያስተዋወቅኳቸው? የዛሬ እንግዳዬ የጋዜጠኛ መምህርና የኮሚኒኬሽን ባለሙያው መላኩ ብርሃኑ የመጀመሪያ ልጅ ናት። ስሟ ሰንጴር መላኩ ነው አልኳቸው። ተሳሳትኩ?
አይ፣ አልተሳሳትክም።
ሰንጴር ማለት የማዕድን አይነት ነው አሉ?
አዎ።
ምን አይነት ማዕድን?
የሆነ ሰማያዊ ማዕድን፣ በእንግሊዝኛ I think sapphire ነው መሰለኝ የሚባለው።
አሃ።
አዎ።
ለምን አሉሽ እንደዛ? ጠይቀሻል?
አይ፣ እስካሁን ድረስ አልጠየቅኩም።
መቼም ከኔና ከአንቺ ምልልስ በኋላ ግን ለምንድን ነው ያላችሁኝ ታያቸዋለሽ አይደል?
አዎ፣ አዎ።
እሺ። ስንተኛ ክፍል ነሽ?
ዘጠነኛ ክፍል።
ከአባትሽ ጋር ባለፈው ሳምንትም ቆይታ ነበረን። ዛሬም ሁለተኛ ክፍል ያደረግን ነው በገና በዓል። አባባ ምን አይነት አባት ነው?
በጣም ጥሩ አባት፣ ልጆቹ በጥሩ ስነ ምግባር ታንጸው እንዲያድጉ የሚለፋ አባት፣ መልካም፣ በቃ የፈለግነውን ነገር እንዲሟላልን፣ ከሌሎች እንዳናንስ በጣም የሚለፋ አባት፣ በጣም መልካም አባት ነው።
ስለ ትምህርት ቤት ነው እያወራን ያለ ነውና መላኩ ዛሬ ያን ያስተማሩትን መምህራኖቹን አመሰገነ። እንደገናም ደግሞ የክፍል ጓደኞቹን ማስታወሰ። እሱ ደግሞ አስተማሪ ነው። ስለ እናንተ አስተማሪዎች ምን ይላል? እሱስ አስተማሪ በመሆኑ ምን ይሰማሻል? እነዚህን ስሜቶች እስቲ ንገሪኝ።
ስለ እኔ አስተማሪዎችን በደንብ ማክበር እንዳለብኝ፣ አስተማሪዎች እኛ ወደፊት ትልቅ ደረጃ እንድንደርስ ከፍተኛ ሚና የሚጫወቱት እነሱ ስለሆኑ ለእነሱ ተገቢውን የሆነ ክብር እንድንሰጥ እንደሚያስፈልግ ሁሌ ደጋግሞ ይነግረኛል። አንዳንድ የሚፈጠሩ ትምህርት ቤት ውስጥ ለምሳሌ አስቸጋሪ አስተማሪዎች ምናምን ነገር ሲመጡ ሄጄ ስነግረው እንደዚህ ማለት የለብሽም፣ እነሱ ማክበር አለብሽ፣ እነሱ ለእናንተ ነው የሚለፉት እያለ በደንብ አድርጎ ይገስጸኛል ማለት ነው። እሱ አስተማሪ በመሆኑ ደግሞ እኔ በጣም ነው የምኮራ።
ባለፈው ሳምንት የነበረውን interview ወይም ቆይታ ሰምተሻል እንዴ?
አዎ፣ ግን ግማሽ ነገር ነው የሰማሁት። ሙሉን አልሰማነውም አብረን።
መብራት ጠፋ።
አዎ።
መልካም። እስቲ መልካም ምኞትሽን፣ የእንኳን አደረሳችሁ መልእክት ለአባትሽ ለእናትሽም ትችያለሽ።
እሺ Daddy፣ እስከዛሬ ድረስ ላደረክልኝ እንክብካቤ፣ ላለሁበት አሁን ደረጃ ከፍተኛው ሚና የተጫወትከው አንተ ነህ። ሁሌ ጀግናዎቻችሁን ጻፉ ሲባል ሁሌ ስምህን የማነሳው አንተን ነው እና እስከዛሬ ድረስ ለነበረን ቆይታም እንዲሁም እንክብካቤ በጣም አድርጌ አመሰግናለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ማሚንም እንደዛው፣ ሁለቱም በደንብ በቃ በጣም ጥሩ ወላጆች ናቸው። ከሌላ ሰዎች ጋር ማለት እንዳይጎልብን ሁሉን ነገር፣ ከሌሎች ሰዎች እንዳናንስ የተቻላቸውን ነገር ለማድረግ ይሞክራሉና በጥሩ ስነ ምግባር እንድናድግ ስላደረጋችሁን በጣም እናመሰግናለን። እንኳን አደረሳችሁ። አምላክ እድሜ ይጨምርላችሁ ማለት እፈልጋለሁ።
ኦ ናንዬ፣ በጣም አሪፍ መልእክት ነው። ለአባባ ወይም ለ daddy የምትጋብዢው ዘፈን አለ?
አዎ።
እስቲ የትኛው?
የእሱ ባለው ይታየው ፎቶ ይናገራል የሚለው። ለሁለቱም ይሁንልኝ።
ይህንን ፎቶ ይናገራል የሚለውን ዘፈን ስትሰሚ ለዳዲም ለማሚም ይሆናል ነው የምትይው?
አዎ።
ይኸው ሁለቱም ተጋብዘዋል። ላንቺም መልካም በዓል ይሁንልሽ።
አሜን። መልካም በዓል ነው።
ከፎቶ ላይ ባየው መልክ ግርማ ሞገስ።
የያኔዎቹ። አድማጮቻችን፣ ከመላኩ ብርሃኑ ልጅ ጋር የነበረን ቆይታ ሰምታችሁታል። አሁን ደግሞ ከእሱ ጋር ወዳረግነው ሁለተኛ ሳምንት ወደ ሁለተኛው ምዕራፍ እንሸጋገር። ይህንን ፕሮግራም ናኖዳስና ሶራምባ ሆቴል ስፖንሰር አድርገውታል። በተጨማሪም ጃፋር የመጽሐፍት መደብርም ለማቀርባቸው ጥያቄዎች ምላሽ ለሚሰጡ አድማጮች የመጽሐፍ ስጦታ አዘጋጅቷል። ጃፋር መጽሐፍት መደብርንም አመሰግናለሁ።
እንግዲህ መሌ፣ ዩኒቨርሲቲ ውጤት አልመጣም፣ ጋዜጠኛ መሆን ፍላጎት ነበረ። ጋዜጠኛ የመሆን ህልምህን ለማሳካት ፖሊስ ቤት ገብተሃል። በፖሊስ ቤትም ጋዜጠኛ የመሆን እድሉን አግኝተሃል። እንደውም ትምህርትም ተምረሃልና እስቲ የከፍተኛ ትምህርት ተቋም ቆይታን ደግሞ እንዴት ነበረ የቀጠለው፣ እንዴትስ ተጠናቀቀ የሚለውን ደግሞ ንገረን።
Well፣ እንግዲህ እሱ አንድ ትልቅ መሰረት ሆነ። እንደነገርኩ ይህንን የጋዜጠኝነት ህይወት ያው የልጅነት ህልም የነበረ የልጅነት ፍላጎት የነበረ ነገር ለማሳካት አንደኛው መንገድም እሱ ነበር። እንደነገርኩ በጊዜው የፖሊስ ሚዲያዎች በጣም ብዙ ሕዝብ የሚሰማቸው በጣም popular ነበሩ። በዛ የተነሳ እሱ ላይ መስራት ጥሩ ሊያሻገር የሚችል መሆኑን ነበር ማስብ የነበረውና ያው እንዳልኩ ባለፈው እንደተረኩልህ ደረስንበት። እንግዲህ በአዲስ አበባ ፖሊስ የፌዴራል ፖሊስ ሬዲዮና ቴሌቪዥን ሪፖርተሮች ሆነን ስራ ጀመርን። የአዲስ አበባ ፖሊስ ህዝብ ግንኙነት ክፍል ውስጥ ነበር የምሰራ የነበረው። ከዛ እንግዲህ በጊዜ ሂደት እሱን ወደ እንትን አሻሻል ነው።
እድሉ እንዴት አገኘ ወደ አዲስ አበባ ፖሊስ ሬዲዮና ቴሌቪዥን ለመግባት? መጀመሪያ ትጽፍ ነበረ?
መጀመሪያ እዛ እንደገባው እንግዲህ እቺ አይደለች ዓላማ የነበረችው። ሰው ወደዛ ለመድረስ በቀጥታ ፌዴራል ፖሊስ ከመሳተፍ ይልቅ በአዲስ አበባ ፖሊስ በኩል፣ ከዛ እንግዲህ የፌዴራል ፖሊስ ሚዲያዎች ከየክልሉ ካሉ ፖሊሶች አይደለ ዜናዎችን የሚወስዱት። ስለዚህ ብዙ ጊዜ እየመጡ እነሱ ዜና ሰርተው ምናምን ነው የሚሄዱት፣ setup እየተሰራላቸው። ከዛ ቀስ በቀስ እዛ ያሉ ልጆች ዜናዎቹን እያደራጁ መላክ የጀመሩበት ጊዜ ነበር እና እኔ የዛን ጊዜ ነው በወቅቱ ያንን የተቀላቀልኩት። በዛ የተነሳ exposure ኡ ነበረ፣ አያለሁኝ ሲሰሩ ምን ሲሉም። ስለዚህ አመለከትኩኝ። አመልክቼ እንደነገርኩ አዲያም ሰገድ በርሄ ይባሉ የነበሩ ምክትል ኮሚሽነር እሳቸው ይቆጣጠሩት የነበረ ክፍልም ስለነበረ ፈቃድ ተሰጠኝና ከኮሚሽነር ሀራንሺ ክፍል ዞር አልኩኝ። እቺ ወታደራዊ ከሆነችው ጉዳይ ላይ ፊቴን ዞር እንደ አሳየሁኝ የነበረኝን performance፣ ጽፋቸው የነበሩትን ነገሮች እና ከዚህ በፊት የተሰጡኝን ሰርተፊኬቶች ምናምን አሳይቼ በቃ ያገለግላል ይግባ ተባለ እና እዛ ገባሁ። እዛ ከገባሁ በኋላ ለፌዴራል ፖሊስ የሬዲዮ፣ የቴሌቪዥን፣ የጋዜጣ ዝግጅቶች መስራት ጀመር። ነገር ያለው የመጀመሪያው ዜና ምን አይነት እንደነበረ እንደዛ እያደረገ መስራት ጀመርና በጣም ጥሩ ነበር፣ ተወዳጅ ነበር። ግን እንደነገርኩ የፖሊስ ቴሌቪዥን፣ ሬዲዮ፣ ቴሌቪዥን አጠቃላይ በሀገሪቱ ውስጥ ያሉትን ነገሮች በሙሉ በመያዝ በሳምንት ያለቻቸው አንድ ሰዓት የአየር ሰዓት እሷ ናትና በእሷ ሁሉንም ማዳረስ አይቻልም ነበር። ስለዚህ መንገድ መፈለግ ነበረብኝ። ባለፈውም የነገርኩህ አልመሰለኝም። እሱን መንገድ መፈለግ ነበረብን። ምንድን ነው እኛ በጣም ብዙ በየቀኑ የሚከሰቱ ወንጀሎች አሉ፣ በጣም የሚያስገርሙ፣ ህብረተሰቡ ሊያስተምሩ የሚችሉ፣ አንዳንድ ጊዜ ደግሞ የወንጀል መጥላትን ባህሪ በማህበረሰብ ውስጥ እንዲፈጠር ለማድረግ በጣም ሁነኛ የሆኑ ጠቃሚ የሆኑ ዜናዎች ነበሩ እና ብዙዎቹ ስንልካቸው ቴሌቪዥን ላይ አይስተናገዱም ነበርና ከጥበት ከአየር ሰዓት ጥበት አንጻር በወቅቱ የነበሩት ኮሚሽነር አሁን የኢጋድ ሊቀመንበር ናቸው። ኢጋድ ላይ ጠቃቸው ወርቅነህ ገበየሁ ውጭ ጉዳይም ነበሩ
ውጭ ጉዳይ ነበሩ። ከዛ
እሳቸው የፌዴራል ፖሊስ ኮሚሽነር ጄኔራል ነው። ከዛ እሳቸው ጋር እንትን ይዘን ሄድን። ነፍሱን ይማረውና መቶ አለቃ ኃይሉ አበበ የእኛ አለቃ ነበርና ከእሱ ጋር ተመካከርና ማመልከቻ ይዘን እዛ ሄድን እና የራሳችን የሬዲዮና ቴሌቪዥን ፕሮግራም እንዲኖረን ፍቃድ ለመጠየቅ ማለት ነው። እናንተ መስራት ከቻላችሁ ምን ችግር አለ? ወዲያው ነው go ahead ያሉን። ከዛ ከዚህ ከአዲስ ሚዲያ ኔትወርክ አሁን ከሆነው ድሮ ኢቲቪ 2 ይባል ነበር። ከእነሱ ጋር አለም ሰገድ የሚባል የቴሌቪዥን መምሪያ ኃላፊ ነበርና ከእሱ ጋር ተነጋገርን። የአየር ሰዓት ሰጠን። በሳምንት 2 ቀን ማክሰኞና ሐሙስ አዲስ ፖሊስ የሚባል የቴሌቪዥን ፕሮግራም መሰረትን። እኔ ዋና አዘጋጅ ሆኜ የሰራበት ነበር እና የዛን ጊዜ በጣም popular ሆነ። ማለት የፖሊስ ቴሌቪዥንን በሳምንት አንድ ቀን ጠብቀህ ታገኘው የነበረውን አሁን በሳምንት 2 ቀን ማታ ማታ መተላለፍ ጀመረ። በጣም በጣም ለውጥ ያመጣ፣ ብዙ ሰውን ማነቃነቅ የቻለ፣ ወንጀልን በመጥላት በተለይ አስገድዶ መድፈርን በመጥላት ሰላማዊ ሰልፍ እስከ መውጣት ድረስ ያደረሱ ብዙ ስራዎችን የሰራንበት ነበርና በጣም ወደው የነበረ የቴሌቪዥንና የሬዲዮ ፕሮግራም ነው። ከዛ በኋላ ደግሞ መጽሔት ነበር፣ አዲስ ፖሊስ የሚባል መጽሔት ራሳችንን የሰየምነው አዲስ ፖሊስ ብለን እና አሁንም ድረስ አለ። ዮሴፍ አበራ ካሜራማን ሆኖን፣ ከዛ መቶ አለቃ ኃይሉ አበበ እሱ አለቃ ሆኖ ነፍሱን ይማረው፣ እጅግ በጣም ጎበዝ ጋዜጠኛ፣ የፖሊስና እርምጃው ጋዜጣ ዋና አዘጋጅ ነበር። ጎበዝ ጋዜጠኛ ነበር። በዚህ ላይ ደግሞ ቋንቋና ስነ ጽሁፍ graduate ካደረጉት የመጀመሪያ ሰዎች መካከልም አንዱ ነበረ። እሱ coach ያደረገን ነበር በደንብ። አሁን እኔ አንዳንድ ጊዜ የእሱ የእጅ ስራ ውጤት ነኝ እላለሁ። በተለይ ጽሁፍ ላይ፣ ዜናዎች መጻፍ የመሳሰሉት ነገሮች ላይ ጽሁፍ ላይ ጥሩ ነኝ ብዬ አስባለሁ እና ብዙ ነገሮችን shape ያደረጋቸው ያስተካከላቸው መቶ አለቃ ኃይሉ ነው። በዚህ አጋጣሚ ነፍሱ በሰማይ ትረፍ። በጣም በጣም ጥሩ ሰው ነበር። የሙያ መምህሬ ብዬ ልጠቅሰው የምችለው practically እንዴት ጽሁፍ መጻፍ እንዳለበት በደንብ በጥሩ የ editor አይን እያሸ ያስተማረኝ ሰው ነው እና እሱም ነበርና በዛ ጥሩ ሰራን። በጣም ታዋቂም ነበረ ፕሮግራማችን፣ ተደማጭ ነበረ። ብዙ ለውጥም ማምጣት የቻለ ነበር። ማታ 2 ሰዓት ነበር የምናስተላልፍ የነበረው። ህጻናትም እያዩት ተቸገርን። ህጻናት አዩት በጣም፣ ማለት እኛ ለህጻናት አይደለም audience ኡን የሰራነው። ደነገጥን። አንድ ጊዜ እዚህ ፊት ለፊት ኒው ኤራ ነው ምናምን የሚባል ትምህርት ቤት አለ እና በሆነ ጉዳይ ተሰብስበን እዛ ስንሄድ በጣም ብዙ ህጻናት ናቸው እዛ ያሉት።
አዲስ ፖሊስ፣ አዲስ ፖሊስ አዩንና በጣም ደነገጠን። Because እኛ audience ኦቻችን ህጻናት አይደሉም። በቃ ይሄ ሰዓት መሻሻል አለበት። Because ትንሽ የሚያስደነግጡ ምናምን ዜናዎች አሉ። የወንጀል ዜና መቼም ለህጻናት የሚሰጥ አይደለም እና 3 ሰዓት አደረግነው እነሱ ከተኙ በኋላ እንዲሆን ብለን። እንደዛም ሆኖ በጣም ከፍተኛ ለውጥ ያገኘንበት፣ ብዙ የሰራንበት ነበረ እና ጥሩ ጊዜ ነበረን ያኔ።
ጋዜጠኝነት ፖሊስ ቤት ተሟሽቷል። ከፖሊስ ጋዜጠኞች አንተ ላይ ተጽዕኖ ያሳረፈ ወይም የምትደመምበት ወይም የምትደነቅባቸው ጋዜጠኞች አሉ?
እንግዲህ ያኔ የምናይ የነበረው ቴሌቪዥኑ ላይ የነበሩትን እነ ግዛው ዳኜ፣ ሻምበል ግዛው ዳኜ እነሱ ነበሩ አርአያዎቻችን። እኔ የግዛው ድምጽ በጣም ደስ ይለኛል። ተጽዕኖ ፈጣሪነቱ፣ ያው የኢትዮጵያ ዜና ኢቲቪ ላይም ዜና ያነብ ስለነበር ብዙ ሰው ያውቀዋል እና ተጽዕኖ ፈጣሪነቱ፣ የፖሊሳዊ ስነ ምግባሩ፣ እንደው በሙያ በኩል ምንም የማይደራደር ሰው መሆኑ፣ የሚዲያ አመራር ችሎታው በጣም በሚደንቀኝ ሁኔታ ማለት ነው። Media management by the way በጣም ትልቅ ሳይንስ እና ያንን የሚያክል ትልቅ ሚዲያ ተቆጣጥሮ በትክክል መርቶ በህዝቡ ዘንድ በደንብ ተደራሽ እንዲሆን ማድረግ መቻል ቀላል ነገርም አይደለም። ዜና የሚያነብ ሰው እንግዲህ ያው መጨረሻ ላይ በትምህርትም በምንም ስንደርስበት newscaster ወይም anchor የሆነ ሰው ድምፁ እንዲሰማ ሆኖ መፈጠር መቻል አለበት። ምንድን ነው ተጽዕኖ መፍጠር፣ influence ማድረግ የሚችል ድምጽ መሆን አለበት። ዜና አይደለ? ዜና ደግሞ መሰማት አለበት አይደል? ስለዚህ በደንብ ጆሮን የሚይዝ ድምጽ መሆን አለበትና ከሱ መመዘኛ አንጻር እንደ ግዛው ዳኜ ጆሮ የሚይዝና ዝም ብለህ እንድታዳምጠው የሚያደርግ ሰው እስካሁን ድረስ እኔ በዜና አንባቢዎች ውስጥ አልሰማሁም።
ረጋ ነው የሚለው።
ረጋ ይላል፣ ግን ድምፁ ጠንካራ ይረግጣል። በጣም እያንዳንዱን ፊደል አራት ነጥቧን ሁለት ነጥቧን ታውቃታለህ፣ ነጠላ ሰረዟን ታውቃታለህ።
ረገጥ አድርጎ ይናገራል።
ይሄ እንትን የሚከፍልባት መንገድ፣ pause የሚያደርግባት መንገድ በጣም ልዩ ናት እና ቁጭ ብለህ እስከም በተለይ የወንጀል ዜና በተፈጥሮ ሰዎች እንዲሰሙት ሆኖ የተፈጠረ ነገር ነው አይደል? ሰው እንትን ወንጀል ሲባል ሁሉም ሰው ጆሮ ይቆማልና በተለይ የወንጀል ዜናን ግዛው ዳኜ አንብቦት ዝም ብለህ አስብ።
ትክክል።
እንኳን አይደለም እሱ ማንኛውንም ኢቲቪ ላይ ዜና ሲያነብ ማንኛውንም ዜና የሆነ ተጽዕኖ የሚፈጥርበት መንገድ ቀላል አይደለም እና ደንበኛ newscaster ማለት ግዛው ዳኜ ነው እውነት ለመናገር። ብርቄ ወልደ ገብርኤል ደግሞ ድምጿ በጣም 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 assertive የነበረች፣ በጣም የሆነ የወሳኝነት ድምጽ ያለው ሰው ታውቃለህ። ብርቄም በጣም ደስ ትለኝ ነበር እና እነሱ ሁለቱ እንደ እንትኔ ነበሩ፣ እንደ አርአያዎቼ ነበሩ። ከዛ ከገባው በኋላ እንግዲህ እነ ሰለሞን እና በሙሉጌታ ከእነሱ ጋር ደግሞ ያው ወዳጅም ሆነን አሁንም ድረስ ወዳጆች ነን። እነሱ ደግሞ በጣም ወዳጆች ነበሩ ከኛ ጋር፣ ብዙ ያበረታቱን ነበሩ። ያው senior ኦቻችን ስለነበሩ የምንሰራቸውን ስራዎች exposure እንዲኖራቸው እያደረጉ፣ ህዝቡ እንዲሰማው እያደረጉ፣ ስማችን ሲጠራ በጣም ደስ ይለን ነበር። የአዲስ አበባ ፖሊስ ሪፖርተር መላኩ ብርሃኑ ምናምን ሲባል በቃ በጣም ደስታችን ኩራት ነበር እና እችንም እንትን motivation ም መፍጠር ላይ በጣም ጥሩ ነበሩ።
አሁን ይሄ በሙሉ ወደ ስራ ዓለም ላይ ነው። የፖሊስ ቴሌቪዥን የከፈታችሁበት ነው። ትምህርቱ እንዴት ቀጠለ?
ትምህርቱ እዛው አዲስ አበባ ፖሊስ ሆኜ ነው ትምህርት የጀመርነው። ምን አደረግን መሰለህ፣ ያኔ የ journalism ትምህርት ቤት አልነበረም እዚህ ሀገር። አዲስ አበባ ዩኒቨርሲቲ የሚያስተምር የነበረው የቋንቋና ስነ ጽሁፍን ብቻ ነበር። ስለዚህ ምንድን ነው የዚህ አዲስ አበባ መገናኛ ብዙኃን ማሰልጠኛ ኢንስቲትዩት የሚባል ነበር። ያኔ አቶ ፀሐይ የሚባል ሰው ነበር የሚመራ የነበረው። ድሮ አቡነ ጴጥሮስ የሚባለው የኢትዮጵያ ሬዲዮ ስቱዲዮ የነበረበት ግቢ ውስጥ ነበር። አሁን እንኳን በጣም ትልቅ ህንጻ እየተሰራበት ነው። አቡነ ጴጥሮስ ሐውልት ፊት ለፊት ያለ ነው። እና እዛ ሄድንና ከሰለሞን ጋር አመለከትን እንዲቀበሉን ትምህርት ቤት። የትምህርት ቤታችንን ውጤት ይዘን 12ኛ ክፍላችንን ሄደን ጠየቅን።
Okay።
በኮታ ከየተቋሙ የመንግስት ተቋሙ ይወሰድ ነበር። የዛን ጊዜ መገናኛ ብዙኃን ማሰልጠኛ ኢንስቲትዩት ነበርና በኮታ በኮታ እያንዳንዳቸው ሚዲያ ያላቸው የመንግስት ተቋማት ውስጥ የሚሰሩ ሰዎችን ጋዜጠኝነት ያሰለጥኑ ነበር። አልተቀበሉንም። ለምንድን ያልተቀበሉን? ጊዜው አልፏል፣ ሞላ። ስለዚህ ኮታችሁ ለሌላ ጊዜ ነው አሉ።
በየእንትን ዘነበ ወርቅ ነበር ምዝገባው።
አቡነ ጴጥሮስ ጋር እዛው ትምህርቱም እዛው ነው፣ እዛው ነው ካምፓሱ እዛ።
አቡነ ጴጥሮስ ትምህርቱ ነው ዘነበ ወርቅ የተሰጠው። ስንት ዓመተ ምህረት እናንተ
መጨረሻ እኮ አዲስ አበባ ዩኒቨርሲቲ School of Journalism and Communication ተብሎ ተዋቀረ።
ተዋቀረ? እናንተ በስንት ዓመተ ምህረት ነው?
አዎ፣ ስንት ነው? 93 በኢትዮጵያ እንደዛ አካባቢ
91 ዓመተ ምህረት ነበረ የተጀመረው አስታውሳለሁኝ።
ነው።
Communication እዛ ዘነበ ወርቅ ነበረ፣ እነ አረፋይኔ ሀጎስ፣ ነጋሽ መሐመድ ያስተምሩ ነበር።
እነሱ የተማሩ ያስተምሩበት የነበረበት ያው ብዙ ወደዚህ መጣ።
ከዛ በኋላ ልክ ነው ወደዚህ አቡነ ጴጥሮስ መጣ።
እንግዲህ ከዛ በፊት senior የነበሩ ልጆችም ነበሩ እዛ ይማሩ የነበሩና አሁን መሰለ ገብረ ሕይወት መንገሻ ምናምን ይማሩበት ነበር ብዙዎቹ።
መሰለ ገብረሕይወትም ጓደኛህ ነበር፣ አብራችሁ ተምራችኋል?
ጓደኛ አዎ፣ መጨረሻ ላይ እኮ ተገናኘን።
ተዋል።
እሱ መጀመሪያ እዛ ማሰልጠኛ ኢንስቲትዩት ውስጥ እየተማረ የዲፕሎማ ፕሮግራም ላይ እኛ ሞልቷል ተብለን ስንጨርስ ሰለሞን አዲስ አበባ ዩኒቨርሲቲ ተወዳድሮ ቋንቋና ስነ ጽሁፍ ሲገባ፣ እኔ ደግሞ ዩኒቲ ዩኒቨርሲቲ ለመጀመሪያ ጊዜ በኢትዮጵያ ውስጥ School of Journalism and Communication የሚባል SJC የሚባል ተቋም ከፈተ። የዛን ጊዜ የመጀመሪያው ነው። ከዛ በፊት ሌሎች batch ኦች ነበሩ። አንድ batch አውጥቶ ነበረ።
ከዛ ሄድኩኝና አመለከትኩኝ፣ ተመዘገብኩኝ፣ እዛ ገባሁ።
ተገናኘ።
እዛ ገብቼ የዲፕሎማ ፕሮግራሜን ጨርሼ ስወጣ by the way ባለውለታዬ የሆነ ተቋም ነው ዩኒቲ ዩኒቨርሲቲ። እዛ ውስጥ የነበሩ መምህራን ባለፈው ጊዜ የጠቀስኩልህ መምህራኖች ያልኩን እንደ ወይዘሮ ትዕግስት የጠቅላይ ሚኒስትሩ ፕሮቶኮል የነበረች እሷ፣ ሌሎች በጣም ትልልቅ እነ ጋሽ ማረጉ በዛብህ የመሳሰሉ መምህራን የነበሩበት በኢትዮጵያ ውስጥ ጋዜጠኝነትና ኮሚኒኬሽን ትምህርት ቤት ተብሎ ለመጀመሪያ ጊዜ የተከፈተ የምስራቅ አፍሪካ ቪኦኤ ክንፍ ስፖንሰር አድርጎት ስታንዳርዱ ራሱ ልክ curriculum ኡ ራሱ በአሜሪካን curriculum ተቀርጾ ትምህርት የተጀመረበት ተቋም ነበር እና እሱ ውስጥ የዲፕሎማ ፕሮግራማችንን ተማርን። የሚገርም 3 ዓመት ነበር ያሳለፍነው። ከዛ በኋላ ዩኒቲ ነው።
ዩኒቲ ነው ይሄ።
ከዛ በኋላ የተማርኳቸው ጊዜያት በሙሉ ከዛ የተለየ ትምህርት፣ ከዛ በኋላ ዲግሪ ፕሮግራም ዩኒቲ አልቆ ዲፕሎማ ስንጨርስ እዚህኛው ደግሞ ምን ሆነ? የአዲስ አበባ ዩኒቨርሲቲ School of Journalism and Communication ሆኖ በዲግሪ ደረጃ ጋዜጠኝነት ስልጠና ተጀመረ።
አዎ አሁን መሴን ብናገኘውስ?
እስኪ እናገኘው።
አድማጮቻችን አሁን በቀጥታ የስልክ መስመሩ ላይ ጋዜጠኛ መሰለ ገብረሕይወትን አግኝቼዋለሁ። ጤና ይስጥልኝ መሰለ።
ደህና ናችሁ ወይ? እንዴት ናችሁ?
እኛ ጋር ሁሉም ሰላም ነው መሴ።
መሴ ዛሬ ከያኔ የከፍተኛ ትምህርት ተቋም የክፍል ጓደኞች ወይም ከ classmate ኦች መካከል አንዱ የሆነውን ከመምህር ጋዜጠኛና የኮሚኒኬሽን ባለሙያ ከሆነው ከመላኩ ብርሃኑ ጋር ቆይታ እያደረግኩ ነው። እንዴት ነበር ከመሌ ጋር የነበራችሁ ትውውቅ? ያኔ የትምህርት ቤት ቆይታችሁ ምን ይመስል ነበር? የምታስታውሰውን እስቲ ንገረን።
አዎ ጥሩ ነው። በ1998 ነው የመጀመሪያው ያው እንግዲህ የማታ ትምህርት በቴሌቪዥን ጋዜጠኝነት የመጀመሪያ ዲግሪ ስንማር ነው እንግዲህ ከመላኩ ጋር የተገናኘ። በጣም ደስ የሚል ጊዜ ነበር። ያኔ ጋዜጠኝነትን በጣም በጉጉት ነው የተማርነው። እንደውም ብዙ ጊዜ የምገልጸው አንገታችንን ሰገግ አድርገን አይናችንን ፈጠጥ አድርገን የተማርነው። የጋዜጠኝነትን ትምህርት ደግሞ በደንብ acquire ያደረግነው በደንብ የያዝነው ደግሞ ያን ጊዜ ወቅት ነው። ሁሉም ተማሪ በፍቅር ነበር የሚማረው። ከመሌ ጋርም ደግሞ አንድ class ነበርን። አብረንም አንዳንድ ጊዜ እንቀመጣለን። ያው መሌ class ውስጥ ብዙ ጊዜ ያው ጥያቄ ጠያቂ ነው። ያልገባውን በአግባቡ ይጠይቃል፣ ይከራከራል። Even በእንግሊዝኛ ሁሉ ይሟገታቸዋል። እንግሊዝኛ fluent ነው። ማስታውሰው ነው ምናምን ካልገባው ያው በደንብ ጠይቆ የሚያልፍ ተማሪ ነበረ ማስታውሰው። ከመሌ ጋር ያው በ group እናጠና ነበረ። እንደውም ባለፈው አንዴ ፎቶግራፍ ልኮልኝ አስታወሰኝ። የሆነ assignment እየሰራን በ group እያጠና ፎቶግራፍ ልኮልኝ ነበረ እና አስታውሶኝ social media ላይ መነጋገሪያ። በጣም ጥሩ ጊዜ ነው ያሳለፍነው። በጣም ከልባችን ተምረን ነው ያንን የዲግሪውን ትምህርት የጨረስነው። እንደው ላይ ስሙላ ለወረቀት አይደለም የተማርነው እና መሌ ደግሞ ከዩኒቲ ዩኒቨርሲቲ ዲፕሎማውን ወስዶ እኛ ደግሞ እዛ ዲፕሎማውን በ print journalism ተምረን ነው የተገናኘ ነው እና በጋዜጠኝነት ተመሳሳይ እውቀት ይዘን ነው class ውስጥ እንማር የነበረው። ስለዚህ ከአስተማሪዎቻችን ጋር ደግሞ በጣም common understanding ነበረ። ጥሩ የጋዜጠኝነት መነሻ እውቀት ይዘን ደግሞ ያልገባንን እየተከራከርን በደንብ እያጠናን ጥሩ እውቀት የያዝንበት ጊዜ እንደነበረ እና ወርቃማ ጊዜ ብዬ ማስበውም ደግሞ ያን ጊዜ በእኔም በመላኩም ጊዜ ያ ነበር ብዬ ነው የማስበው።
እነማንን መምህራን ታስታውሳለህ? ይሄ እንኳን የጋራ ጥያቄ ላድርገውና የምታስታውሷቸውን መምህራኖች ንገሩኝ።
መኩሪያ መካሻ፣ እነ ሽመልስ በጅጋ፣ መኩሪያ መካሻ፣ ጤናው
ጋሽ ጤናው፣
ጋሽ ጤናው፣ ታደሰ ዝናዬ ታደሰ ዝናዬ አይደለም ያን ጊዜ እንደውም የኢንስቲትዩቱ ኃላፊ ነበር።
ታደሰ ዝናዬ በኋላ ላይ የኢትዮጵያ ዜና አገልግሎት እኮ ዳይሬክተሩ ሆነ።
ያን ጊዜ
ከዛ በኋላ መሰለኝ እዛ ሰራ።
በኋላ ከዛ በኋላ አሁን መስፍን ደግሞ የሚባል አንድ መምህር ነበር።
አዎ
አሁን የትምህርት ሚኒስቴር PR ነው
ጋሽ መስፍን እዚህ ትዝታ አለን ከጋሽ መስፍን ጋር፣ ኃይለኛ ሰው ነበር።
አስፋው ዶሳ እነሱ አስተምረውናል። ታመነ ኪታላ እንግሊዘኛ አይደለም እነዚህ ነበሩ።
እንግሊዘኛ አዎ ልክ ነህ።
እንደውም ከአዲስ አበባ ዩኒቨርሲቲ ደግሞ በጣም ብዙ ይመጡ ነበረ። ወርቁ ጀንበሬ ብዙ መምህሮች ነበሩ እና በጣም ደስ የሚለው ነገር ግን ከልባችን መማራችን በጣም አስታውሰዋለሁ። Assignment ለመስራት ያለን ጉጉት፣ ጥያቄ ለመጠየቅ የነበረን ጉጉት ጥሩ ነበረ እና
አብራችሁ ከተማራችኋቸው ተማሪዎችስ እነማንን ታስታውሳላችሁ? ዛሬ ሁለታችሁንም ልጠይቃችሁና መሴ ጀምር እስቲ።
ማን ማን ነበሩ? ብዙ አሉ እንግዲህ አሁን መንገሻ ደግሞ አለ፣ እመቤት ደመቀ አለ፣ አየነው አዲስ አለ።
መሴ መንገሻ መንገሻ አለሙ አየነው
አሁን ጡረታ አንዱ አለም ሲሳይ
አንዱ አለም የኒው ቢዝነስ ኢትዮጵያ ዳይሬክተሩ። አዎ በጣም በጣም ትልልቅ ቦታ ናቸው by the way ያሉት እነዚህ ሁሉ ልጆች።
እንዴ ወንዶች ብቻ ናቸው እንዴ? ሴቶች አጠሩም እንዴ?
ሮዝ ማስቲካ
አሉ እንዴ ብዙ አሉ።
እስቲ
ሮዝ ማስቲካ፣ እመቤት ደመቀ፣ ሮዝ ማስቲካ እነሱ ሁሉ ከኛ ጋር ነው የተማሩት።
ሮዝ መስቲካ፣
እመቤትም ከኛ ጋር ነበረ graduate ያደረገችው።
ራሄል አበበ፣
ራሄል አበበ ብዙ ናቸው። ለመሰለ እነዚህ አሁን በሚዲያ ውስጥ ትልልቅ position ላይ ያሉ በጣም ጎበዝ ጋዜጠኞች የተባሉ አሁንም ሰው ብዙ የሚያውቃቸው ስለሆነ ነው እንጂ ብዙ ብዙ ልጆች አሉ። ትልልቅ ሚዲያ ውስጥ ትልልቅ ቦታ ላይ የደረሱ ልጆች አሉ። ተቋም መምራት የደረሱ።
ብዙዎቹ ጋዜጠኞች ደርሰዋል። ትላልቅ ሚዲያዎች ላይ ነው ያለው።
መሴ እኮ በጣም ጎበዝ ተማሪ ነበር። By the way መሴ ጎበዝ ነበር።
አይ
ከኔ አትበልጠኝም ነበር እንጂ
እንትን ነበርኩ እኔ ሸምዳጅ ነበር።
ሸምዳጅ።
በስመ አብ ሽምደዳ ያጥባል አንድ መጽሐፍ ብቻ።
Full stop።
ላወራ መሴ ልናገር፣ ይሄንን መጀመሪያ አካባቢ መሴ ልናገር፣ ያኔ የጻፍኳትን ነገር ልናገራት መሰለኝ።
እሺ።
የትኛው?
ያኔ ፌስቡክ ላይ ጽፌያት እንትን ያልካትን መጀመሪያ አካባቢ ያው ሰው ብዙ ሰውም ስለሚያውቀው ማለት ነው። ትምህርት ቤት ስንመጣ እኛ ከዩኒቲ ነው የመጣ ነው። እኔ ብቻ ነበርኩ መሰለኝ ያለፍኩት የነበረው ከግል ኮሌጅ ውስጥ፣ እና እነሱ እዛው ትምህርት ቤት የተማሩ ስለሆኑ በደንብ ያውቁታል atmosphere ኡ ምናምን ነው። እና በጊዜው የግል ኮሌጆች ብዙ እንትን value የሚሰጣቸው አይነት ነገር አልነበሩም ይመስለኛል አይደል መሰለኝ። ከግል ኮሌጅ ዝም ብሎ mark እንደ ልብ በአካፋ የሚሰጥ አይነት ነገር ነበር መስሎ የሚሰማቸው የነበረውና ከዛ የሚወጡ ተማሪዎች እንዲሁ ዝም ብሎ በቃ grade አግኝተው የሚመጡ አይነት ነገር ነበር መሰለኝ perception ኑ። እና መሴ ብዙም የኔን እንትን ይጠራጠረው ነበር እና ይሄ ደግሞ አንድ ቀን እንደዚህ እያወራን ተጫውተን ምን እናንተ በአካፋ አይደል እንደ grade የሚሰጣችሁ፣ እኛ እዚህ መከራችንን በልተን ስንት ስቃይ አይተን እኮ ነው ይሄን ሁሉ grade ያገኘነው አለ። ከዛ እኔ ተበሳጨሁ። እንዴት እንደዚህ በዚህ የመጀመሪያው ሴሚስተር ላይ አልኩት እኔ ሶስቱንም A ካላመጣሁ ከዚህ ትምህርት ቤት እወጣለሁኝ አልኩት። ከዛ በኋላ እንዳልኩት ሶስቱንም A አመጣሁ። ከዛ ተከባበርን አይደል መሴ፣ የመጀመሪያዎቹን ሴሚስተሮች በ A ዘጋሁት።
እኛ ደግሞ በ group ነበር A ለማምጣት ጥረት የምናደርገው፣ እነ መንገሻ እነ ምንተስኖት ጋር በጋራ እናጠናለን። በ group A ለማምጣት ዲፕሎማ ላይ ተሳክቶልን ነበረ። ሙሉ አመት ተሳክቶልን ነበረ። ዲግሪው ላይ ነው ትንሽ ያልተሳካልን እንጂ ጥሩ ነበረ።
በላናቸው እኛ መተን።
ሌላው ማረሳው የካፌው ነው። የካፌ አምባሻውን ታስታውሳለህ?
ታዲያስ።
አምባሻ በልተን
አምባሻ በልተን ነው ትምህርት ቤት የምንገባው። በነገራችን ላይ መሴ ኢቢሲ ዜና ማንበብ የጀመረው እኛ እዛው ትምህርት ቤት እያለን ነው። ከዛው ከትምህርት ቤት ወጥቶ ነው ተወዳድሮ በዛው የጀመረውና የመጀመሪያ ቀን ዜናውን ሲያነብ እሱ የቀትር ዜና ነው አይደል መሴ? ቀትር ዜና ነው። ሁላችንም በጊዜ ተገናኘንና ካፌ ውስጥ ቁጭ ብለን ቴሌቪዥን ነበረች መጠበቅ ጀመርን። እንዴት ያነበው ይሆን ምናምን። መሴ አይፈራም ምንም አይነት ነገር ማለት እንትን አይደለም፣ ያው መድረክም ለምዷል ምናምንም። በቃ ልክ ረጅም ጊዜ experience እንዳደረገ ሰው ነበር ዜናውን ሲያነብ የነበረውና ልክ ሲጨርስ ሁላችንም ቆመን አጨበጨብን። በቃ እሱ ጨርሶ መጣና class join አደረገ። የዛን ጊዜ
ከዛ አንብቤ መጥቼ ነው class የገባሁት።
ከዛ መጥቶ class ገባ።
ዝናው ምንም አላስገኘላችሁም?
አቶ ገና መጀመሪያ አካባቢ ነው እንትኑ የነበረውና እዛች ፊት ለፊት እንትን ነበረች፣ ካፌ ነበረች አይደል? ከዛ ውጪ እዛ ነበረ ሻይ እንጠጣ የነበረው። ከ class ስንወጣ ሽሮ ቤቶች ምናምኖች ነበሩ አይደል መሴ? ምሳ ምናምን።
አይ ማሚም ነበር እንጂ ማሚ የጠንክር ቤት ነበር።
አዎ፣ እሱ ደግሞ ትንሽ ሳንቲም ሲኖረን ብቅ የምንልበት ቤት ነው።
8 ብር ነበረ ያን ጊዜ ጎመን በስጋና ቅቅል።
እዛ ጫን ሲል እዛ
ቅዳሜ ቅዳሜ ነው ግን አዋተን ነው የምንበላው፣ በግድ ነው።
አይ ደስ ይላል። መልካም መሴ፣ በጣም እናመሰግናለን። ታዲያ አሁን አድማጮች ያሁን በዚህ በበዓል መሴን አስገብተን እንዲያው ዝም ልትሉት ነው ከሚሉን ፈቃደኛ ከሆነ ይችኛዋን ዘፈን ይልልን ይሆን ልብልና ባንተ እናስፈቅ እና መሴ አልልም አትላቸውም አድማጮች ናቸው። አንተ ጀምርልን፣ እኛ ከዚህ እንቀጥለው።
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታ አየን፣ ስንታየን መከራ ሲፈራረቁ በተራ በተራ
ሲፈራረቁብን በተራ በተራ።
ደቂቃ አልፎሳ
አንተ እኔ አላውቀውም በነገራችን ላይ ግጥሙን።
ሲተኩ ቀናቶች አለፉ ተረሱ እነዚያ ጊዜያቶች፣ ስንት ደስታ አየን፣ ስንታየን መከራ ፈራረቁ በተራ ያው ቀጥልበት እንግዲህ ከዚህ በኋላ።
እነዚያ ጊዜያት ስንት ደስታ ስንታየን ሲፈራረቁብን በተራ በተራ።
ጋዜጠኛ መሰለ ገብረሕይወት በጣም ነው የማመሰግነው። መልካም ጊዜ ይሁንልህ።
እሺ፣ መልካም ጊዜ። Thank you very much.
Thank you መሴ፣ ሰላም።
ወደ ሶራምባ ሆቴል በሰላም ይምጡ። መሃል ከተማ ደጃች ውቤ ሰፈርን ተንተርሶ የሚገኘው ሶራምባ ሆቴል ለምቾቶ ሁለተኛ ቤቶ ነው። ሶራምባ ሆቴል የመኝታ ክፍሎች፣ ሁለገብ አዳራሾች፣ በስፋት የተደራጀ ደንበኛ ጂምናዚየም፣ sauna፣ steam፣ ሞሮኮ bath ና የውበት ሳሎኖች ለሴቶችም ለወንዶችም፣ ማሳጅ በ professional ቴራፒስቶች። ሶራምባ ሆቴል የባህል አዳራሹ ደግሞ ልዩ ነው። ጣራ ግድግዳው በኢትዮጵያችን ባህላዊ ቁሳቁስ፣ በታሪካችን ቅርሳ ቅርስና ስዕሎች የተንቆጠቆጠ፣ በጤና መስፈርት በቂ ርቀትን የጠበቀ፣ ሙቀት ቅዝቃዜን ያመጣጠነ AC የተገጠመለት፣ ከምግብ መጠጡ በተጨማሪ ምርጥ የሙዚቃ ምሽትም አሰናድቷል። ይምጡ፣ በክብር ይስተናገዱ። 10 ዓመታት በልዩ ትጋት ሶራምባ ሆቴል።
የያኔዎቹ። መሌ፣ ከሙዚቃው ተመለስን። እሺ፣ ዩኒቨርሲቲ ተጠናቀቀ ትምህርቱ። ከዛስ?
ከዛ በኋላ ወዲያውኑ የቀጠልኩት ነው ማስተርስ የአንድ የህንድ ዩኒቨርሲቲ ነበረ፣ ሲኪም ማኒፓል የሚባል፣ እሱን join አደረግኩኝ። ያው እንግዲህ ከዲፕሎማ ጀምሮ እስከ ማስትሬት ዲግሪን እስከሚይዝ ድረስ ሳላቋርጥ ነው የተማርኩት። ምክንያቱም ጋዜጠኝነትን በቃ ያው እንትን አይደለ መቻሉ አይደለም፣ ማወቁም በጣም ያስፈልጋል። ቻልኩ ብለህ ያለ እውቀት ዝም ብለህ የምትሰራው ነገር አይደለም። ስለዚህ በዚህ ሙያ master ካላደረግኩኝ academically ምኑን ጋዜጠኛ ሆንኩኝ ነው። በዚህ ላይ ደግሞ ማስተማሩን በጣም ፍላጎቱ ነበረኝና በደንብ ሙያውን ጠልቄ ማወቅ እፈልግ ነበረ። እዛም እጅግ በጣም ቆንጆ የትምህርት ጊዜ ነበረ። በጣም ጥሩ ህንድ አስተማሪዎች ነበሩን። ጥሩ አሳለፍን፣ ብቻ ጥሩ ጊዜ እና በጥሩ grade ነበር እሱን ማጠናቀቅ የነበረው። ከዛ በኋላ ያው እየሰራው እየተማርኩ እየሰራው እየተማርኩ ነው ሁለቱንም ጎን ለጎን። ይህን በሙሉ ጊዜ በተለያዩ ሚዲያዎች ላይ ሰራ ነበር። ኢትዮጵያ ዜና አገልግሎት ሰራ ነበር። ቅድም እንዳልኩ ፖሊስ ቴሌቪዥን ላይ ሰራ ነበር። ማስተርሴን በምማርበት ጊዜ ደግሞ አዲስ ጉዳይ መጽሔት ላይ ሰራ ነበር እና በስራ ላይ ነኝ ያለሁት ትምህርቶቹ እስከሚያልቁ ድረስ በነበረው ጊዜ እንግዲህ ሰራን፣ ተማርን፣ ጋዜጠኝነትን ኖርን፣ communication ን ኖርን፣ ይኸው አሁን ድረስ አለን። እንግዲህ
መጽሐፍ ጽፈሃል። የወንጀል ነክ ጉዳዮችን የሚያትት በጣም ተወዳጅ መጽሐፍ ነው። እኔ ራሴ በሸገር 991 ፕሮግራም በርካቶቹን ያንተን ስራዎች አቅርቤያለሁ። ይቀጥላል ሲባል እሱ መጽሐፍ አልቀጠለም።
ሰነፍ ነኝ፣ admit አደርጋለሁ ስንፍናዬን። ሰነፍ ነኝ የምልህ አሁን ብዙ መጽሐፎች ለመጻፍ እንድችል አድርጌ በጣም ብዙ መረጃዎችን ለራሴ አስቀምጬ በደንብ አደራጅቻቸው ቁጭ አድርጌ ያለሁኝ። ከነዛ መካከል አንደኛው የፍቅርና ወንጀል ነው። ወንጀል በአጠቃላይ በጣም ብዙ የወንጀል ታሪኮች እጄ ላይ አሉ። እንዴት ነበር መሰለህ፣ አዲስ አበባ ፖሊስ ስራ በነበረበት ጊዜ ከምንሰራው የወንጀል ዜና ባሻገር ወንጀለኞቹን ለብቻቸው ቢሮ ጥራና ሻይ እየጠጣን፣ በጣም አደገኛ የሚባሉ በጣም የሚፈሩ ወንጀለኞች ናቸው። እንግዲህ ከጥበቃ ጋር ምናምን እያመጧቸው አንዳንድ ጊዜ በጣም እንዲህ ጓደኛ ስትሆናቸው ቀለል ስትላቸው ህይወታቸውን በደንብ ይነግሩሃል እና ብዙ ነገር እናወራ ነበር። ለምንድን ነው ይህን ወንጀል የፈጸሙት? ከዚህ ጀርባ ምን ችግር ኖሮባቸው ይሆን? የአስተዳደግ፣ የማህበረሰብ መገፋት፣ በማህበረሰቡ የመገፋት ወይስ ደግሞ ጥቅም ፈልጎ እንዴት ነው እዚህ ወንጀል በጣም ከባድ ወንጀል ደረጃ ለመፈጸም በተለይ ነፍስ ግድያ ላይ እዛ ድረስ ያደረሳቸው ነገር ምንድን ነው የሚለውን ነገር ማወቅ በጣም ፈልግ ነበር። በዛ ውስጥ የማዳምጣቸው ታሪኮች በጣም ልብ የሚነኩ ናቸው። ብዙ ሰው ያልሰማቸው ከባድ የሆኑ ፖሊስም ትልቅ ውጤት ያመጣባቸው ይያዛሉ ብለህ በፍጹም የማታስባቸው ወንጀለኞች በፖሊስ የምርመራ ጥበብ የተያዙባቸውንም አጋጣሚዎች አውቃለሁ እና ከመርማሪዎቹም ጋር አወራለሁ ያሳለፉትን ውጣ ውረድ፣ በምን አይነት ችግር ውስጥ ገብተው ህይወታቸውን አደጋ ውስጥ እንዴት ጥለው እነዛ ሰዎች እንደያዟቸው እና እነዚህ የኋላ ታሪኮች ከዜና ባሻገር ያሉ የኋላ ታሪኮች አንድ ቀን መጽሐፍ አደርጋቸዋለሁ ብዬ ሰብስቤ በደንብ አስቀምጫቸዋለሁ ጽፌ። ከዛ መካከል አንዱን ነጠልኩና ፍቅርና ወንጀል መጽሐፍን አተምኩት። በነገራችን ላይ ኮከብ አሳዬ የብዕር ስሜ ነው። ያው አሁን ስለቀረ ሰው ስላወቀው ነው። ለረጅም ዓመት ምናልባትም ለአንድ ለ13 ለ14 ዓመት እጠቀምበት የነበረ የብዕር ስሜ ነው። ይህንን ስም ብዙ ሰዎች በወንጀል ታሪኮች ያውቁታል። በተለያዩ መጽሔቶች ላይ ጽጌረዳ የሚባል መጽሔት፣ ከዛ ሮዝ የሚባል መጽሔት፣ ከዛ አዲስ ጉዳይ የሚባል መጽሔት ላይ እነዚህ መጽሔቶች ላይ ሁልጊዜም አሉ እና ብዙዎቹ ሴት ትመስላቸው ነበር።
ኮከብ አሳዬ።
አንደኛው እንደውም ሽሜ ነው አይደል? ሽመልስ አሁንም በስሜ ሊጠራኝ ፈቃደኛ አልሆነም።
ኮከብ አሳዬ።
ኮከብ ነው የሚለኝ። አሁን በቃ የወደው ስለነበር እሱ ደረጀ ኃይሌ ኮሜዲያ ነው።
የትኛው?
እሱም ደግሞ በጣም እኔን ሳያውቁኝ እሱን በሱ ታሪክ በጣም ተመስጠው ከኔ ጋር ያወሩበት እና በሱ ስም አሳተምኩት መጽሐፉን ፍቅርና ወንጀል።
ኮከብ አሳዬ
በሴቶች ላይ ይኸውልሽ በሆነ ወቅት ሰዎች ተዋደው ተፋቅረው ህይወቴ ላንቺ ህይወቴ ላንተ ተባብለው በጣም ጣፋጭ የፍቅር ጊዜ አሳልፈው አንዳቸው አንዳቸውን ትከሻ ተደግፈው መንገድ ላይ በብዙ ሰዎች መካከል መታየት ፈልገው ፍቅራቸውን ሰው እንዲያደንቅላቸው እንዲያወድስላቸው ፈልገው ተገልጠው አደባባይ የኖሩ ሰዎች የሆነ ጊዜ ላይ በሚፈጥሩት ጸብ ከቁጥጥር ውጭ በሆነ ምክንያትም ሊሆን ይችላል አንዳቸው አንዳቸውን ገድለው በመጨረሻ እስር ቤት ይገኛሉ። ያ ሁሉ ፍቅር ያ ሁሉ ህይወትን እስከ መስዋዕትነት ለመስጠት ወደኋላ ያላለ የትዳርና የፍቅር ህይወት እንዴት በግድያ ይደመደማል? እና ለምን ይሄ መጣ ነው? እና የነዛን ሰዎች መጸጸት እስር ቤት ውስጥ ሆነው የሚሆኑትን ነገር በመስኮት አሻግሬያቸው ስለነበር በጣም feel አደርጋቸዋለሁ። ከዛ በኋላ የተበተነ ልጅ፣ የተበተነ ትዳር፣ የተበተነ ቤተሰብ፣ የቀበሯት ፍቅረኛ፣ የተበላሸ ህይወት ዝም ብለህ ስታስበው እንደ ማህበረሰብ በጣም ትልቅ ክፍተት ነው ያለው። እናትና አባት ደግሞ አሉ፣ የገዳይ እናትና አባት፣ የሟች እናትና አባት አሉ እና በጣም ብዙ ቤት ነው የሚዘጋው ይሄ ነገር። እና እንደው እቺ ለመቆጣጠር እንዳትችላት ሆና የምትመጣ ከባድ ንዴት፣ የቅጽበት ውሳኔ እንደው ረጋ ብለህ ዝም ብለህ ልታሳልፋት ትችል ይሆን ነው ይሄ ጥያቄና እሱን ሰዎች ሊማሩበት ቢችሉ ብዬ ፍቅርና ወንጀል የሚል አንድ መጽሐፍ ጻፍኩ።
እውነት ነው።
መሌ፣ አሁን ከተማሪዎች መካከል እኔ በቅርበት የማውቃት አንተ ያስተማርካት ተማሪን የስልክ መስመሩ ላይ አለች። አሁን የማናግራት አብሮ አደጌ ነች። ከልጅነት እስከ እውቀት አብረን ያለን ጓደኛዬ ነች። ትዕግስት ራፌራ ትባላለች። ትዕግስት ራፌራ የዛሬ እንግዳዬ የመላኩ ብርሃኑም ተማሪ ነበረች።
ትዕግስት ራፌራ ፖሊስ፣
የቀድሞ የፖሊስ ባልደረባ አሁን የባንክ ባለሙያ የጋዜጠኛ መላኩ ብርሃኑም የቀድሞ ተማሪ ትዕግስት ራፌራ እንደምን አመሸሽ?
እንዴት አመሻችሁ? እንዴት አመሻችሁ? ይቅርታ ስራ ላይ ስለሆነን እኛ ቀኑ አልተገባደደም ለኛ፣ ለዛ ነው።
ሰላም ነው።
እንዴት አመሻችሁ?
ቲጂ ዛሬ እንግዲህ ጋዜጠኛ መላኩ ብርሃኑ ጋር ቆይታ እያደረግኩ ነው። ለያኔ መምህራኖቹ እየነገረኝ፣ አንቺ ግን እንዳጋጣሚ ያኔው ተማሪ ነሽ። ስለ ቀድሞ መምህርሽ መላኩ ብርሃኑ ምን ትያለሽ ወይም ምን ታስታውሻለሽ?
ግርምሽ አመሰግናለሁ። መጀመሪያ ያንተ ፕሮግራም ላይ እንግዳ የሆነውን መላኩን ከእሱ ጋር ስለነበረን የአስተማሪና የተማሪ ቆይታ እድል ኖሮኝ እንዳስረዳ ስለጋበዝከኝ ለአንተ ክብር አለኝ፣ አመሰግናለሁ። መሌ ደግሞ እንግዲህ ያኔ ልጆችም ሆነን ገና ወደ ስራ ዓለም ስንቀላቀል fresh ኦች ነንና ምንም ባላጨናነቀው አይምሮ ነው ወደዛ ቤት ስንገባ የገባ ነውና አጋጣሚ ሆኖ ደግሞ ታውቃለህ ያው እኔ ትንሽ ከመጽሐፍ ጋር ጥሩ interest ስለነበረኝ የመላኩን ክፍለ ጊዜ ህዝብ ግንኙነት ነበር የሚያስተምረንና በጉጉት ነበር የምጠብቀው። በደንብም ነበር ሲያስተምረን የነበረው። ጥሩ መቀበል ነበር እኔ እና still የሚገርምህ ከመላኩ ስር ስር መሄድ አልተውኩም። እሱ ይጽፋል፣ እኔ አነባለሁ። እሱ የሚጽፍበትን መንገድ በደንብ ነው የምወደው። Page ኦቹ ላይ መላኩ hi ብሎ ቢወጣ እኔ ከማንበብ ወደኋላ አልልም እና እስካሁንም አድናቂ ሆኜ ቀርቻለሁ። የሚያነሳቸው ሀሳቦች፣ የሚገልጽበት መንገድ፣ የሚጽፍበት፣ የሚጠቀማቸው ቃላቶች በደንብ ነው የሚስቡኝና እሱ አንዳንዴ እንደሚለው ሳድግ እንደሱ መሆን እፈልጋለሁ። መልዬ አመሰግናለሁኝ።
ወይ
እንግዲህ ስላንተ አስተያየት ለመስጠት እድሉን ስላገኘው ደህና ነህ አይደል? በዚህ አጋጣሚ በአየር ላይ ልጠይቅህ።
ከረጅም ጊዜ መጠፋፋት በኋላ በድምጽ ተገናኘን። ትዕግስት ራፌራ ሲለኝ መጀመሪያ ነው የመጣልኝ አስተያየት። እንትን class ጨርሼ ስወጣ አስተያየት ጻፉልኝ ብዬ አስተያየት ከጻፉልኝ ሰዎች መካከል ሁላችሁም ናችሁ የጻፋችሁትና ያንቺ እርግጠኛ ነኝ እሱን ነገር አልጣልኩትም፣ ቤት አለ አንቺ የጻፍሽው አስተያየት አሁንም አለ እኔ ጋርና ያኔ
አመሰግናለሁ
የማትረሳ ተማሪ ነች። የማትረሳ ተማሪ ነች።
የማትረሳ ተማሪ ናት። በጣም ጎበዝ።
ቲጂ በዚሁ አጋጣሚ መሌ ካወቀ አዲስ ከተማ እየተማርሽ ሳምባ ለሳምባ የሚል ፕሮግራም ነበርሽ።
የነ ልብ ለልብ ሳምባ ለሳምባ አልከውና መሌ በዚህ አጋጣሚ በጣም የሚገርምህ አዲስ ከተማ ትምህርት ቤት እያለሁኝ ከዛ ደግሞ ማሰልጠኛም ሆነ በጣም ጥሩ ጥሩ ፕሮግራም እናዘጋጅ ነበር። Mini media ሰራ ነበር ታስታውሳለህ። እና የግርምሽ አሻራ በደንብ አርፎብኛል የሚገርምህ። እና የሆነ ፕሮግራም ሲኖረኝ እሱን ሳላማክር እሱ እኔ የምጽፋቸውን ነገሮች እሱ ሳያይልኝ ባያልፍ ደስ ይለኛል። እና እስኪ እንግዲህ ይኸው አብረን እየከረምን ነው።
ታይ አብረን እያረጀን ነው።
አረ አላረጀንም ገና ምኑን አይተን አብረን እየተጓዝን ነው።
ይሄ ጽሁፍ ላይ ያለ ሰው እኮ አይለያይም።
እና ስለዚህ ያኔም ትንሽ ለመጻፍ ሞክር ነበር። እባክህ መስክርልኝ በአየር ላይ።
ብዙ ነው እንጂ እኔ ለምን አልገባችም ሚዲያ ላይ ለምን አልኖረችም ብላት ትቆጨኝ ሰው ብትኖር ትዕግስት ራፌራ ነው።
እኔ እዛ አዲስ አበባ ፖሊስ በነበርኩ ጊዜ እንዴት ሳትመጪ ቀረሽ ቲጂ?
እኔ ይገርመኛል ለምን
አዎ ብዙ ሰው ይጠይቀኛል እና እንዴት መንገድሽን ቀየርሽ? ምክንያቱም እዛ ግቢ እያለን የማይረሱ still የኮርሴ ልጆች አሁንም አብረን ያለ ነው እና ፕሮግራሞች ሲኖሩ still መድረክ ይዛለሁ፣ ይገርማቸዋል። ግን እንግዲህ የህይወት አጋጣሚ በዚህ መስመር እንዳልፍ አልፈቀደም ይሆን እንዴት እንደሆነ አላውቅም። አሁንም ግን የሚገርምህ ባለሁበት የስራ መስክ ላይ ግን ብዙ ሰዎች የሚጽፉትን ነገር እኔ ባይላቸው ደስ ይላቸዋል። ማለት አሁንም ውስጤ ነው የሚገርምህ ያ ነገር ምናልባት አየር ላይ ለምን እንዳልወጣ አላውቅም እንጂ እንግዲህ አሁንም እየሄድኩበት ነው። ነገ እንግዲህ ምን እንደሚሆን ደግሞ አናውቅም።
ይወጣል ይወጣል አይዞሽ ቲጂ።
ይወጣል፣ መገናኘታችን አይቀርም። ዞሮ ዞሮ
በነገራችን ላይ ቲጂ እንዲያው አየር ላይ ባይሆንም መሌን ለማሳቅ እፈልጋለሁኝ። መቼም የማትሪክ ከወሰድን በኋላ የጉርምስና ወቅት ላይ ነበርን። ከመካከላችን ፈቀድሽልኝ አይደል? አየር ላይ ባይወጣም ላስቀው ስለፈለግ
ከመሀላችን ብርቅዬዋ ሴት እህታችን ብቻ ነበር።
አዎ ወደ 8 9 10 እንሆናለን። እሷ ብቻ ነች ሴት እና ሁሉም ነገር መሪም ነች ማለት ዝም ብሎ መስመር መሳት የለም። Discipline discipline ነውና ሁለት ጓደኞቻችን የአንደኛ ወላጆች የሌሉበት ቤት እንዲያው ጎረምሶች ስለነበሩ አንድ ሴት ይዘው ሄዱና እዛ ቁጭ ብሎ ሲያወሩ ደረሰች። ምንድን ነው አለች ልጅቷን። አንቺስ እንዴት መጣሽ አለች። ከዛ በኋላ እንጀራ አስጋግራ ቤት አስወልውላ ወደ ቤት አሸኘቻት።
ፖሊስ መሆንሽ ትክክል ነበር ማለት ነው። አየሽ
ልጆቹን ተቆጥታ
መስመር እንዳይስቱ በጣም ጥንቃቄ ያደርግ ነበር። የሚገርምህ መሌ ማለት የምንሄድበት መንገድ የታወቀ ነው። ያው አብሮ አደጎች ነን እና የሚገርምህ አንድ ላይ ቤተሰቦቻችንም እኛም አንድ አካባቢዎች ነበርንና እንደ ወንድም እንደ እህት ነው የምንተያየውና ሳላውቀው ቆጣጠራቸው ነበር መሰለኝ ልጆቹን።
ታላቅ እህት ሆነሽ ቁጭ ያልሽ ድንገት ራስሽን ሾመሽ እኮ።
እኩያ ሆና ታላቅ ከዛ
ይሄ የታላቅ የታናሽነት ነገር አይነሳም እዛ ጋር የሚገርምህና በቃ ትክክለኛ ነገር እየሄዱ ካልመሰለኝ እቆጣለሁና በጣም እግዚአብሔር ያክብራቸው። እስቲል ያከብሩኛል፣ ይሰሙኝ ነበር የሚገርምህ እና የሆነች ጥፋት ነገር ሊሰሩ ከፈለጉ ይደበቁኝ ነበር፣ ግን አያመልጡኝም።
ደስ ይላል በእናትሽ።
አገኛቸው ነበር ብዙ ጊዜ።
ለማንኛውም ትዕግስት ራፌራ አሁን የባንክ ባለሙያ ነች።
Okay አብረንና እኔም እኮ ያው ባንክ
በነገራችን ላይ አዎ እኮ አንድ ናቸው።
ቡና ባንክ ነኝ ያለሁት እኮ ትጂ እኔም ደርቢ ነን።
ደርቢ ነን እንግዲህ፣ ኦሮሚያ ነው ያለሁት።
እሷ ኦሮሚያ ነች።
የት ነሽ? ኦሮሚያ ደርቢ።
ኦሮሚያ ባንክ። የያኔዎቹ እንግዲህ መሌ ካስተዳደግ እስከ ትምህርት ቤት ያለውን አሁንም ያለህበትን ሁሉ ነግረህናል። በተለይ ደግሞ ጉዳያችን ትምህርት ቤት ነበርና በእነዚህ ባደነካቸው ባከበርካቸው መምህራን ታግዘ ያንተ ጥረትም ታክሎበት አሁን የምትገኘው የት ነው?
መላኩ እነዚህ መምህራን ያስተማሩት ከልጅነት ጀምሮ የቀረጹት እና ደግሞ በራሱም ጥረት ተፍጨርጭሮ የሆነ ቦታ ላይ የደረሰው መላኩ ዛሬ የሚዲያ ኢንዱስትሪ ውስጥ ምናልባትም አረ ነው እንግዲህ ስሜን ወደ ላይ ማጋነን አልፈልግም፣ ግን ሚዲያውን በደንብ ያውቃሉ ከሚባሉ ሰዎች መካከል አንዱ ሆናለሁ። በብዙ ሚዲያዎች ላይ ሰርቻለሁ። በፖሊስ ሚዲያ ላይ ረጅም ጊዜ አገልግያለሁ። ኢትዮጵያ ዜና አገልግሎትን ከሪፖርተርነት ጀምሮ እስከ ፕሮግራም production ኃላፊነት ድረስ ሰርቻለሁ፣ መርቻለሁ። ብዙ ዜናዎችን ሰርቻለሁ። በጠቅላይ ሚኒስትር መለስ ጊዜ የጠቅላይ ሚኒስትሩ beat reporter ሆኜ ሰርቻለሁ። ከዛ በኋላ በአዲስ ቲቪ ላይ ዜናዎች አቀርብ ነበረ። የፖሊስ ዘገባዎች ሰራ ነበር። አምድ አዲስ ልሳን ጋዜጣ ላይ የወንጀል አምድ ሰራ ነበር። ከዛም ከወጣው በኋላ ደግሞ ወጣሁ እኮ የወንጀል ዘገባዎችን መስራት ጀመርኩኝ። አልበቃም ነበር። እኔ የማስበው ወንጀል ማህበረሰቡ ወንጀል ጠል እንዲሆን ለማድረግ የተፈጸሙ ወንጀሎችን እየነገርከው እንዲማር ማድረግ አለብህ። ወንጀልን መጥላት ዝም ብሎ አይደለም የሚመጣው፣ ከሆኑ ነገሮች ላይ ነው ልታስተምረው የሚገባውና እነሱም በተከታታይ ለረጅም ጊዜ ጻፍኩ። የእነሱን ታሪኮች በጣም ሰራ ነበር። ከዛ በኋላም በ private ሚዲያዎች ላይ ብዙ ሰራ ነበር። እዚህ ሀገር ላይ በነበሩ private ሚዲያዎች ላይ እንደ ዕለታዊ አዲስ፣ ጦማር፣ ዘ ፕሬስ፣ ጽጌረዳ የመሳሰሉ ጋዜጦች ላይ ጽፍ ነበር፣ ሰራ ነበረ። የትራፊክ ጉዳይ ላይ፣ የወንጀል ጉዳይ ላይ፣ ማህበራዊ ጉዳዮች ላይ በስፋት ጽፍ ነበር። ከዛ በኋላ ደግሞ አዲስ ጉዳይ የሚባል መጽሔት ተመስርቶ ከኢትዮጵያ ዜና አገልግሎት መንግስት ኮሚኒኬሽን ውስጥም ነበርኩኝና ከዛ ስወጣ የዛ managing editor ሆኜ በህይወት ዘመኔ እጅግ በጣም የምወደውን የጋዜጠኝነት ስራ ሰራሁ። ለህሊና የሰራው ያልተስተካከሉ ማህበራዊ ሕጸጾቻችንን የታፈኑ እውነቶች የሚባል investigative story የሚሰራበት እንትን ነበር። እሱን በደንብ አድርጌ ጻፍኩት። እዚህ ከተማ ውስጥ እዚህ ሀገር ውስጥ ከመጋረጃ በስተጀርባ የሚሰሩትን ነገሮች በሙሉ በአካል እየሄድን እየፈለፈልን የሁሉንም ገጽታ ይሄ ነው ቀረብዬ፣ እውነት ለመናገር ይሄ ቀረብዬ ማለት ከሙስና ጀምሮ እስከ ሴተኛ አዳሪነት ህይወት ድረስ። እኔ እኮ ዘገባ ለመስራት ሴተኛ አዳሪ ቤት ውስጥ ገብቼ ገንዘብ ከፍዬ ህይወታቸውን አጥንቼ ስወጣ የሰፈሬ ሰው ያዩኝ ሰው ነኝ። ደንግጠው እሳቸው ኤግዚቢሽን ጀርባ ካታንጋ የሚባል ሰፈር ነበር እና ከካታንጋ ሰማይ ስር የሚለውን ጽሁፍ ለመጻፍ ሴተኛ አዳሪዎች ቤት እዛ እየገባው ህይወታቸው በጣም ነው የሚያሳዝነው እና ያ ሰፈር rehabilitate መደረግ ነበረበት፣ መረዳት ነበረባቸው እነዛ ሰዎች። ልጆቻቸውን አልጋ ስር አድርገው ነበረ እኮ ደንበኞቻቸውን አልጋ ላይ የሚያስተናግዱ የነበሩት። በጣም ይዘገንን ነበር ታሪካቸው። አንተ ሰባተኛን ሄዳ አየህ።
ከእሱ ያኔ ይሄ ነበረ እንዴ ታሪኩ ከካታንጋ ሰማይ ስር?
አዎ እኔ ነበርኩ እዛ።
ከአንተ በኋላ ነው ይሄ የመጣው ማለት ነው። ሰባተኛውን ያጻፈኝ
አይ እሱን የጻፍኩት እኔ ሮዝ መጽሔት ላይ ነው።
ከፖሊስ እሺ፣ ፖሊስና እርምጃ
አይ አንተ እሱ ቆይቷል፣ ፖሊስና እርምጃው ላይ የሰራው እና ከዛ ከወጣው እንግዲህ ከፖሊስ ከወጣው በኋላ ነው የነበረውን የምነግርህ። እና እሱን ታሪክ ጽፌ ስወጣ የመጨረሻዋ ሴተኛ አዳሪ ጋር ገብቼ ሰጥቻት 500 ብር ሰጥቻት ታሪኩን ገልጻልኝ በሩን እንዳትዘጋው ፈራው አትዝጊው አልኳት። ግን ከፍቼ ስወጣ የሰፈሬ ሰውዬ አቶ ኪዳኔ የሚባሉ ሰውዬ በዛ ዘልፋ ላይ እንዴት እንደደነገጡና ፊታቸው እንደዘሩ ጋሽ ኪዳኔ ጋሽ ኪዳኔ ብዬ ጠርቼ በህፍረት እንዴት እንዳናገሩኝ።
ነገርኳቸው።
ደግሞ tape recorder ይዣለሁ፣ ማስታወሻ ደብተር ይዣለሁ። አንድ ዘገባ ያው ጋዜጠኛ መሆኔን ስለሚያውቁ አንድ ዘገባ ለመስራት መጥቼ እሺ ምናምን ብለው መናገር አቅቷቸው ላይ ሄዱበት ጊዜ ነበር።
እና ብዙ አሁን በዩኒቨርሲቲ ትምህርት ቤቱ በዩኒቨርሲቲ ውስጥ ወላጆቻቸው ሊማሩ ብለው ወጥተው በመታለልም በመባለግም በውጭ ገፊ ምክንያቶችም ህይወታቸው ተመሰቃቅሎባቸው እየተማሩ ነው ብለው ወላጆቻቸው ሲያስቡ እነሱ ቤት ተከራይተው የሚኖሩ የነበሩ ልጆች የዩኒቨርሲቲዎቻችን እውነት ዩኒቨርሲቲዎቻችን ትውልድ እያፈሩ ነው ወይስ ትውልድ እያለቀባቸው ነው የሚል በጣም ያስቆጣ ነገር የሰራው። እንደውም አሁን አንድ ነገር ልንገርህ፣ እኔ በጣም ከምደሰትበት ዘገባ ምን በልተን እንማር የሚል ጽሁፍ ጻፍኩኝ በትምህርት ቤት ጉዳይ ላይ። በጣም ብዙ ተማሪዎች እየራባቸው እያዞራቸው ይወድቁ ነበር። አሁን ከንቲባ አዳነች አቤቤ ብዙ ጊዜ ሲናገሩ ትሰማለህ። እሱን ምን በልተን እንማር በተከታታይ ወደ አራት የሚሆኑ እትሞች በየትምህርት ቤት ውስጥ እየገባሁኝ እነዛ ልጆች ባዶ ሳህን ይዘው መጥተው ልክ ምሳ ይዘው እንደመጡ በምሳ ሰዓት ለብቻቸው ተደብቀው ይወጡና እጃቸውን ታጥበው ይገባሉ ሳይበሉ። ከዛ ክፍል ውስጥ እየተማሩ እያሉ ይወድቃሉ። ወላጆቻቸው ለእነሱ የሚቋጥሩላቸው ምሳ የለም። ከቋጠሩላቸው ደግሞ የሻገተ እንጀራ ምናምን ይዘው ይመጣሉ። ወላጆቻቸው እንዳያቸው ሌላ እኔ አልቅሻለሁ። አስተማሪዎችን እዚህ ጋር ልንገርህ፣ የአስተማሪዎችን እንትን ከዛች ደሞዛቸው ላይ እየቆጠቡ ለነዛ ልጆች በወር ዳቦና ሩዝ እየገዙ ክበብ ሩዝ እያሰሩ ምሳ ያዘጋጁላቸው ነበር አስተማሪዎቹ። እዚህ ዘነበ ወርቅ ሸማ የሚሸጥበት ሽሮ ሜዳ አካባቢ ያሉ ትምህርት ቤቶች እነሱን ሰርተን የወረዳ ትምህርት ቢሮዎችን ስንጠይቅ እንደዚህ አይነት ችግር እዚህ ቦታ የለም ታትሙትና ምናምን ብለው አስፈራርተውን የሚያመጡትን ያምጡ ብለን ትምህርት ሚኒስቴር ህዝብ ግንኙነት ኃላፊውን ሁላ ጠይቀን አስተያየት ተከልክለን ትምህርት ሚኒስቴር በር ላይ ልጁን ይዘን ሄደን ደብተር ይዞ ቁራሽ ዳቦ ይዞ ከትምህርት ሚኒስቴር እንትን ጋር ፎቶ አንስተን የመጣው ይምጣ ብለን story ሰርተን እሱን ሰርተን ከተወሰነ ጊዜ በኋላ initiative ሆነሽ የጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለቤት የቀዳማዊ እመቤቷ በሳቸው initiative አላሙዲን 10 ሚሊዮን ብር ነው ምናምን በረዱበት initiative ሆኖ የምገባ ፕሮግራም ተጀመረ።
ሽሮ ሜዳ
አሁን የት እንደደረሰ አየሁ። እንደዚህ አይነት መነሻ ታሪኮችን የሰራንበት ጊዜ ነበር። በጣም የምደሰት። ከዛ በኋላ ደግሞ ልረፍ እስኪ ጋዜጠኝነት አልኩኝና የፖለቲካም የምናምን ጉዳዮችን ሰራ ስለነበረ ወቅቱም ጥሩ ስላልነበረ በመጨረሻ አልተወደደም። የወንጀል ታሪኮችንም እዛ ላይ ጽፍ ነበረ። ዋናውን የ cover story ዎችን ብዙ እንሰራ ነበር ከ team ኦቻችን ጋር። መጽሔቱም ተዘጋ። ከዛ በኋላ ልጆቹም አሁን ጓደኞች በሙሉ አሜሪካ ነገር ናቸው ያሉት ሁሉም። እኔ የትም አልሄድም። ምን አደረግኩኝ? ለሀገር የሚጠቅም ነገር ሰራሁኝ እንጂ ብዬ ተቀመጥኩኝ። ማንም አልነካኝም። ተከሰሱ። ክስ ነገር በሬዲዮ ምናምን ነገር ተሰማ። ያው መጽሔቱም ቆመ። ከዛ በኋላ እነሱም ውጭ ሲሄዱ እኔ ደግሞ communication ተምሬያለሁ አይደለ? Masters ኤም minor ኡ communication ነውና ወደ communication ስራ የገባው። ከዛ በኋላ ደግሞ አርትስ ቲቪ ሲመጣ፣ አዲስ ለውጥ ሲመጣ፣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ያ ዘመን ሲያከትም የተሻለ ብሩህ ጊዜ መጣ ብለን ደግሞ አርትስ ቴሌቪዥን ሲመጣ የአርትስ ቴሌቪዥን በ news editor ነት ገብቼ ከዛ chief operation officer ሆኜ አርትስ ቴሌቪዥንን ስመራ ቆየሁ። እዛ ላይ ደግሞ አብይ ጉዳይ የሚባል በጣም ታዋቂ የፖለቲካ show ነበረኝ። እሱንም እየሰራው ነበር። ደግሞ እስኪ ረፍት ላድርግ ብዬ አሁን ባንክ ውስጥ የ communication ኃላፊ ነኝ በቡና ባንክ።
መነሻችን የቀድሞ መምህራኖቻችን ናቸው። እነዚህን መምህራኖች ነው እያመሰገንን ያለነውና የእነዚህ መምህራን ዋጋ እንዴት ነው ሊገለጽ የሚችለው? ምን ያህል ነው ዋጋቸው?
ቤት ሲገነባ ማንም ጉዳይ ባይለውም ቅሉ መጀመሪያ መሰረቱን የሚሰሩት ሰራተኞች ናቸው። መጨረሻ ላይ ይረሳሉ። መጨረሻ ቀለም የሚቀባው ሰው ይመስላቸዋል ቤቱን የሚሰራው። ያንን መሰረት የሚሰሩ ሰዎች ብዙ ዋጋ ይከፍላሉ። እዛች መሰረት ላይ እንዳትናጋ ያች ቤት አይደል፣ በእነሱ ሙያ ስህተት እዛ ጋር ከተናጋ እንዳለ ጠቅላላ ቤቱ ልክ አይሆንም። እሱ ላይ የሚሰሩት ቀን ሰራተኞች፣ እሱ ላይ የሚሰሩት ባለሙያዎች ናቸው ትልቁን ድርሻ ይወስዳሉ ብዬ የምለው። ቀለም የሚቀባው ሰውዬ አይደለም ወይ መብራት የሚገጥመው አይደለም። መምህራን ከስርህ የሚሰሩ እነሱ ስለሆኑ በመጨረሻ ላይ እነሱን ስትበልጣቸው በደሞዝ፣ በስልጣን፣ በሀብት፣ በሆነ position ስትበልጣቸው ትረሳቸዋለህ እንጂ አንተ እዚህ ለደረስክበት ደረጃ የመጀመሪያው መሰረት ገንብተው የሰጡ እነሱ ናቸው። እነሱ ካጣመሙ ትውልዱ በሙሉ የተጣመመ ነው የሚሆነው። ይሄን እኔ ብዙ ሰው ይረዳዋል ብዬ አላስብም፣ እንደ ቀላል ስለሚታይ። አሁን አሁን የመምህራንን complain ያለው፣ የመምህራንን ሰቆቃ ያለው፣ አንዳንድ ቦታ ላይም ደግሞ ለመምህራን የሚሰጠውንም ክብር መምህራንን ካላገዝናቸው ነገ ትውልዱን እናጠፋዋለን፣ ስለዚህ ለመምህራን ትኩረት ይሰጥ ሲባል ያለው እውነተኛው ነገር እሱ ነው። መምህራንህ ባይቀርጹ፣ እነሱ ባያስተካክሉ፣ ባያስተምሩ፣ የህይወት መንገድን ባያሳዩ፣ ፊደል ማስቆጠር ብቻ አይደለም፣ የህይወት መንገድን ባያሳዩ፣ ከ experience ኣቸው ከተሞክሯቸው አንተ ላይ invest ባያደርጉ እና አንተን ለዚህ ለማብቃት ስታልፍ አራተኛ ክፍል ስታልፍ እኮ አምስተኛ ክፍል ሌላ አስተማሪ ነው የሚቀበል። የአራተኛ ክፍል ያስተማረ ሰውዬ አንተ ላይ ጡብ ነው እኮ፣ በላይ በላይ ብሎኬት እየገነቡ አንደኛ ክፍሉ ሲጨርስ ሁለተኛ ክፍል አስተማሪ፣ ሁለተኛ ክፍል አስተማሪ ሲጨርስ ሶስተኛ ክፍል አስተማሪ፣ ዩኒቨርሲቲ ድረስ ገንብተው ሰው አድርገዋል። ከዛ በኋላ ትወጣና እነሱ የገነቡትን ማንነት ይዘህ ነው ወደ ስራ ዓለም የምትቀላቀለው። እንደሱ ባይሆን ኖሮስ ምንድን ነበር ሆነ የምትቀር ነበር? እሱን ስታስበው አንተ ራስህን እንደ አንድ የትውልድ አባል አድርገህ ስታስብ እነዚህ መምህራን ባይኖሩልህ፣ እነሱ ባያስተምሩና ይህን ሁሉ እውቀት ባያስጨብጡ ኖሮ ደሞዛቸው ነው ስለሆነ ነው ምናምን አትበል። ምክንያቱም ከደሞዛቸው በላይ ነው ስራ የሚሰሩት፣ ህይወታቸውን ነው ለአንተ የሚሰዉት።
እውነት ነው።
ቅድም እንደነገርኩ አስተምረው የማይጠግቡ አስተማሪዎች፣ ሌላ አስተማሪ በር ሲያንኳኳ እንኳን class ሰዓት መድረሱን ጭራሽ የማይረዱ ጉሮሮ። እኔ አስተምሬያቸዋለሁ እኮ፣ አንተ አስተማሪ ነህ። እኔ ግን ኮርስ ሰጥ ነበረ፣ ዩኒቨርሲቲ ኮርስ ሰጥ ነበረ። በተለያዩ የጋዜጠኛ ትምህርት ቤቶች ላይ ኮርስ ሰጥቻለሁ። ፖሊስ እስከ ስምንተኛ ኮርስ ድረስ public relation አስተምሬያለሁኝ። እንዴት እንደሚያደክም፣ እንዴት እንደሚርብ፣ እንዴት ውሃ እንደሚጠማ ትወደዋለህ እኮ እውቀትህን ለሌላ ስታስተላልፍ፣ ግን ዝለህ እንዴት እንደምትገባ። የእነሱ ደግሞ የዕለት ከዕለት ህይወታቸው ነው። በዚህ ውስጥ ጥሩ ተከፋይ አይደሉም። ከአብዛኛው ሰው ያነሰ ኑሮ ነው የሚኖሩት። ራሳቸውን neat አድርገው ለተማሪዎቻቸው ምሳሌ ለሆነው ለመቅረብ ይሞክራሉ። በእግራቸው ረጅም መንገድ ይጓዛሉ። ምናልባትም ምሳ ሳይበሉ ይውላሉ። አሁን እንደውም ምገባ ተጀምሯል መሰለኝ ትምህርት ቤት ውስጥ። በዚህ ሁሉ መከራ ውስጥ የሚያልፉት መምህራን ትውልድ የሚገነቡ ስለሆኑ የሚገባቸውን ያክል ክብር አገኙ ብዬ አልልም እኔ። እውነት ለመናገር መመስገን ካለባቸው መሰረቱን የሰሩት ሰዎች ናቸው መመስገን ያለባቸው። እንደዛ ከሆነ ደግሞ የዚህ ትውልድ ብቻ ሳይሆን የማንኛውም ትውልድ መሰረት ትምህርት ቤት ነው፣ ዩኒቨርሲቲ ድረስ። እና sacrifice እኮ ነው የሚያደርጉት። አንድ የዩኒቨርሲቲ መምህር ፕሮፌሰር የሚያገኘውን ደሞዝ እና እኔ ባንክ ውስጥ አሁን እየሰራው ነው፣ አንድ የባንክ officer የሚያገኘውን ደሞዝ ዝም ብለህ ስታነጻጽረው እኮ ትደነግጣለህ። How come እንዴት ትውልድ ገንብተው አንጸው አስተምረው ሙያ አስጨብጠው ለባንክና ለሌሎች ተቋማት እንዲሆን አድርገው የሚሰጡ ሰዎች ህይወታቸው ነው። እንዴት ከነሱ ወጥቶ የሚቀጠረው ሰው እንደ position ኑ እነሱ ያው እውቀት ሳይኖራቸው ቀርቶ እኮ አይደለም፣ በጣም የትናየት ጭራሽ በማይገናኝ ሁኔታ ሲበልጣቸው በቀበሌ ቤት እየኖሩ አንዳንዶቹም የሰው ቤት እየተንከራተቱ እየኖሩ መኖሪያ አጥተው ልጆቻቸውን አንተን እንዳስተማሩት ማስተማር አቅቷቸው አንተን እንዳሳደጉት ማሳደግ አቅቷቸው ልጆቻቸው ሲቸገሩ ስታይ ሲታመሙ የሚታከሙበት ቦታ አጥተው ሰው እንኳን ለምኖላቸው ታዋቂ ስላልሆኑ በስማቸው እንኳን ተለምኖ እርዷቸው የማይባሉ አንድ አርቲስት አንድ ነገር ቢሆን ህዝብ ተረባርቦ ይደግፈዋል። አንድ መምህር ወድቆ ይቀራል በቤት ውስጥ። ብዙ መምህራን በአደባባይ ወድቀው ቀርተዋል። እነሱን ስትመለከት ለመምህራን አሁንም ተገቢ ክብር ተሰጠ ብዬ ለማለት እቸገራለሁ። መምህራን ሁልጊዜም ሊከብሩ የሚገባቸው በስማቸው ቀን ተሰይሞላቸው ሁልጊዜም ልክ እንደ ሰንደቅ ዓላማ ክብር ሊሰጣቸው የሚገባቸው የዚህ ሀገር ዜጎች ናቸው የትኛውም ዓለም ላይ። ስለዚህ ክብር ለመምህራን ነው የምለው።
ጥሩ ጊዜ ነው ያሳለፍነው። በእውነት የድሮውን አስታወስን፣ አሁን ድረስ መጣን አይደል?
2 ሳምንት አብረን እንዲህ ቆይተናል። እንዴት ነበር ቆይታችን?
በጣም ደስ ብሎኛል። ትውስታ እንደማውራት ትልቅ ነገር የለም። Profile ኤ ምን ይላል መሰለኝ ፌስቡክ፣ በትዝታ እኖራለሁ ነው የሚለው። ትዝታዎቼ በጣም ያስደስቱኛል።
ወደዋል።
የልጅነት ትዝታዬ፣ የትምህርት ቤት ትዝታዬ፣ ህይወቴ ወደኋላ ያሳለፍኩት ያለ ምክንያት ባከነ ብዬ የምለው ጊዜ የለኝም። በጊዜ of course እንግዲህ እንደ ጥረቴና እንደ እንትኔ የሆነ እኔ አሁን በእንትን በቁስ አልለካውም እድገትን፣ ግን በህሊናዬን የሚያረካኝ የሚያስደስተኝ ነገር እየሰራሁ ለራሴ ኖሬያለሁኝ። የምቆጭበት ነገር የለኝም። ግን ምን አስተዋጽኦ አበረከትኩ፣ የእኔ ድርሻ የቱ ጋር ነው ብዬ እያሰብኩ በጣም ትልልቅ ነገሮችን miss አድርጌያለሁ። በጋዜጠኝነት ህይወቴ ብዙ ሽልማቶች ነበሩኝ። የአህጉራዊ ሽልማት፣ ዓለም አቀፍ ሽልማት ነበረኝ፣ የሀገር አቀፍ ሽልማት ነበረኝ። ወደ 6 የሚሆኑ award ኦች አሉኝ። ግን በቂ ስራ ሰራው ብዬ አይደለም። ማስተማር በጣም እፈልጋለሁ። ስልጠናዎች እሰጣለሁ በተለያዩ ቦታዎች። Communication ላይ ደግሞ በጣም ሰፊ ክፍተት አለ እዚህ ሀገር ላይ እና እሱንም ለመስራት በጣም ፍላጎት ስለነበረኝ ብዙ ሰራ ነበር። እንግዲህ አሁንም ሙያዬ እንዳለ ነው። Communication ም ሙያዬ ነው። በዚህ ሙያዬ ደግሞ እየጠቀምኩኝ እንግዲህ የምችለውን ያክል እጓዛለሁ ብዬ አለሁ እስካሁን ድረስ።
እንግዲህ መሌ ቆይታችንን ልናበቃ ነው። ዛሬ ገና ነው። መልእክት ካለ እድሉን ሳትሰጠኝ እንዳትል መናገር ትችላለህ።
እንግዲህ ለመላው የክርስትና እምነት ተከታዮች ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል ሁላችሁንም እንኳን በሰላምና በጤና አደረሳችሁ ማለት እወዳለሁ። ይህ በዓል እንግዲህ ለሁላችንም የደስታ የፍስሐ እና የሁሉም መልካም ነገሮች መገኛ ይሁን። ጌታ ተወለደ። ከክርስቶስ መወለድ በላይ በምድር ላይ በጣም ታላቅ ነገር የለም እና ይህንን እያሰብን በመልካም የምናሳልፈው በመረዳዳት በመፈቃቀር ነገን ጥሩ ለመገንባት በማሰብ በጸሎትም የምናሳልፈው በዓል እንዲሆን ምኞቴ ነው። እንኳን አደረሳችሁላችሁ።
በእውነት መሌ እጅግ በጣም ነው የማመሰግነው። የተጣበበ ጊዜ እንዳለ አውቃለሁ፣ ግን እንዲህ አይነት ፕሮግራም አለኝና እንግዳ ሁነኝ የያኔዎቹ መምህራን ናና አመስግን ስል እሺ ነው ያልከኝ። አንተን እጅግ የማደንቅ ጋዜጠኛና መምህር ነህ። አጋጣሚውን አግኝቼ 2 ሳምንት አብረን ስለተጫወትን ደስ ብሎኛል። በድጋሚ እጅግ በጣም አመሰግናለሁ። መልካም የስራ ዘመን ይሁንልህ። ሌላ ጊዜ ደግሞ ልንገናኝ እንችላለን። አመሰግናለሁ መሌ።
በጣም አመሰግናለሁ ግርማ ስላጋበዝከኝ፣ ይህን ፕሮግራም ስለጀመርከው፣ ያለፈው ማስታወስ የወደፊቱን መገንባት ጭምር ስለሆነ ያኔዎቹ ብለህ ጀምረዋል። እንግዲህ ይህን ፕሮግራም ብዙዎቹ ልምዳቸውን የሚያካፍሉበት በተለይ የአሁኑ ትውልድ ይፈልጋል እንደዚህ አይነት ታሪኮችን ከተሞክሮ ከህይወት እስከ ሰዎች ህይወት ተሞክሮ እየተማረ የሚያልፋቸው ብዙ ነገሮች ስላሉ ቀልድ አይደለም። በጣም ቁም ነገር ነው የጀመርከው። መዝናኛ ብቻ አይደለም፣ ብዙ ነገር ያስጨብጣል ለሚሰማውና እኛም እንደዚህ ስለሆነ ያደግነው ከኛ ትንሽ ነገር ያገኙ ከሆነ መሰረትከው ፕሮግራም በጣም ቆንጆ ነው። ያው እንግዲህ የሙያ ባልደረቦች ስለሆኑ ሁሌ እንደተደናነቅን በነገራችን ላይ ሳድግ አንተን ነው የምሆነው ነው ብዙ ጊዜ ደንበኛ የህዝብን ጥያቄ በመመለስ በኩል እኔ አዲስ ነገር አይደለም መቼም ሁል ጊዜ የምናገረው ነገር ነው፣ የምጽፈው ነገር ነው።
አመሰግናለሁ።
በጣም አንተን በጣም የማደንቅ ጋዜጠኛ ነህ። ያው ፖሊስ ላይ ደግሞ ሁለታችንም ያለን ስሜት ያገናኘናልና thank you። በአንተ በመጠየቄ ኩራት ተሰምቶኛል። እዚህ በመምጣቴም ደስ ብሎኛል።
ታዲያ ከስቱዲዮ የምንወጣው በዘፈን ግብዣ ወይስ በመዝሙር?
መዝሙር ነው።
እስቲ አድማጮችን እንድንጋብዝ የምትፈልገውን መዝሙር አንተ ዘምረውና በዛው እያዳመጥን እንውጣ።
ተወለደ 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 ተወለደ። በጣም ደስ
እንደውም ዕለቱን በደንብ ያስታውስልናል። አድማጮቻችን፣ ባለፈው ሳምንትና ዛሬ በተከታታይ ያቀረብነው ከመምህር ጋዜጠኛና የኮሚኒኬሽን ባለሙያው መላኩ ብርሃኑ ጋር የነበረን ቆይታ በቃ። ሳምንት ከሌላ የያኔ መምህራቸውን ከሚያመሰግኑ እንግዳ ጋር ጠብቃችኋለሁ። ቅድም ለጠየቅኩትኝ በድሮ የስምንተኛ ክፍል መጽሐፍ ላይ የሚገኘው ሽልንጌ የተሰኘው ድርሰት በምንባብ መልኩ የቀረበው ድርሰት የማን ነበር ብያለሁ። በ8101 ላይ ብዙዎች ተሳትፋችኋል። መላሾችን ሳምንት እናገራለሁ። ተስፋዬ ገሰሰ ያላችሁ ሁሉ መላሾች ናችሁ። ትክክለኛ መልሱ መልሳችኋል። ግን ቀድሞ የመለሱትን አምስቱን ብቻ ስጦታውን ያገኛሉ። የዛሬውን ዝግጅት በቀረጻው ደራርቱ ሰለሞን፣ በቅንብሩ ወንጌላዊት ብርሃኑ አብረውኝ ነበሩ። እነሱንም አመሰግናለሁ። ስንብታችን ቀደም ሲል መላኩ የጋበዘንን መዝሙር በመጋበዝ ይሆናል። መዝሙሩ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ፣ በሕቱም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ። የዓለም በቃሉ ከተፈጠረበት ይመጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል ይህ ተዋህዶ፣ አየነው አምላክ እንደ ሰው ተወልዶ። ይህ መዝሙር የዘማሪ ይልማ ኃይሉ ነው። መላኩ ብርሃኑ የጋበዘን ነው።
ጥራታቸው የተረጋገጠ፣ ጠንካራና ተለጣጭ፣ ፈሳሽን የማያሳልፉ፣ አካባቢን የማይበክሉና በቀላሉ የሚበሰብሱ፣ ባለግሩም መዓዛ፣ የራሳቸው መቋጠሪያ ያላቸው እንዲሁም ለአያያዝ ምቹ የሆኑትን የናኖዳስ የቆሻሻ መያዣ ከረጢቶችን በተለያየ መጠን በተመጣጣኝ ዋጋ በሱቆች፣ ሱፐርማርኬቶች እንዲሁም በሽያጭ ቢሮዎቻችን አቅርበንሎታል። ናኖዳስ የቆሻሻ መያዣ ከረጢቶች።
የያኔዎቹ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ፣ ተማሩ።